ተግባባን? የ life purpose ን ፈልገህ አግኘው የሚሉት ዓላማ ያልገባቸው ሰዎች ናቸው። እንደገባቸው ሆነው የሚያስተምሩ ግን ዓላማ ያልገባቸው ሰዎች ናቸው። ዓላማ ብሎ ማለት ምክንያት ነው። ተግባባን አይደለ? አንድ ነገር የተገኘለት ምክንያት ነው። ስለዚህ የሰው ልጅ እዚህ ምድር ላይ የተገኘ ፍጡር ነው አይደለ? የተፈጠረ ፍጡር ነው። ተፈጣሪዎች ነን። በደንብ አድርጋችሁ አዳምጡኝ። ዓላማ ለሰው ልጅ አንድ ነው። ከዛ ለነገራቶች ወይም ደግሞ ለድርጊቶች ወይንም ደግሞ ለሁኔታዎች ሌላ ዓላማ አላቸው። ለምሳሌ ትዳር ብለናል። ትዳር ዓላማ አለው። ሰው ትዳር ውስጥ የሚገባበት፣ ትዳሩ እንዲኖር የተደረገበት ምክንያት አለው፣ ዓላማ አለው። ቢዝነስ እንዲኖር የተደረገበት ምክንያት አለው፣ ዓላማ አለው። ተግባባን? እድሩም ሌላውም ሌላውም ዓላማ አለው ማለት ነው። Okay፣ እነኚህ ምንድን ናቸው? የሚደረጉ ነገሮች ወይም ደግሞ የህይወት ምዕራፎቻችን ናቸው። በአጭር ቋንቋ የህይወት ምዕራፋችን ብላችሁ ያዟቸው ማለት ነው። የህይወት ምዕራፍ ማለት በየጊዜው ዙር የምንዞርባቸው፣ የህይወት ዙራችን የሚነካቸው ነገሮች ማለት ነው። ለምሳሌ እንተኛለን፣ እንነሳለን፣ ትዳር አለ፣ እሱ ውስጥ እንገባለን፣ ቢዝነስ አለ፣ እዛ ውስጥ እንገባለን፣ መሞት አለ፣ እድር አለ፣ ምን አለ። ይሄ የህይወት ምዕራፍ ግልጽ ነው አይደለ? እነኚህ ነገሮች የየራሳቸው ዓላማ አላቸው። አሁን የነዚህ ነገር ዓላማና የሰው ልጅ የተፈጠረበት ዓላማ በአንድ አይገለጽም። እነኚህ ነገሮች የሰው ልጅ ህይወት ሲኖር በውስጡ የሚያልፋቸው የህይወት ምዕራፎቹ ናቸው። ነገር ግን የሰው ልጅ ራሱ ራሱ የተፈጠረበት ዓላማ አለው። እሱም አንድ ነው እንጂ እኔም ዓላማዬን፣ አንቺም ዓላማሽን፣ አንተም ዓላማህን ፈልጉ የምንባልበት ዓለም አይደለም። ይሄ ዓላማ አንድ ነው ማለት ነው። ስለዚህ ዓላማ አንድ ከሆነ የሰው ልጅ አንድን ዓላማ ብቻ የጋራ እንዲኖረው ነው የተፈጠረው። ምን ማለት ነው? እሱም የሰው ልጅ በሙሉ የተፈጠረው ለአንድ ዓላማ ነው፣ እዚህ ምድር ላይ የተገኘበት፣ እሱም ፈጣሪውን ለመገዛት ብቻ ነው። ስለዚህ ይሄ የሰው ልጅ የተገኘበት ምክንያት ዓላማ እንጂ፣ ተግባባን፣ እኔም አንቺም ዓላማህ ምንድን ነው እየተባልን ለየብቻ የምንጠየቅበት አይደለም። እንደዛ የምንጠየቀው ምን ላይ ነው? ቢዝነስ የምትሰራበት ዓላማው ምንድን ነው ብሎ መጠየቅ ይቻላል። ቢዝነሱ፣ ይሄ ቢዝነስ የሚሰራበት ዓላማው ምንድን ነው ብሎ መጠየቅ ይቻላል። ትዳር ውስጥ የሚገባ ከሆነ እዚህ ትዳር ውስጥ የምትገባበት ምክንያት፣ purpose፣ ዓላማህ ምንድን ነው ብሎ መጠየቅ ይቻላል። ግልጽ ነው አይደለ? አሁን እነኚህ የህይወት ምዕራፋችን ናቸው ማለት ነው። የህይወት ዙራችን የሚዞርባቸው፣ circle የሚያደርግባቸው ናቸው። ስለዚህ የሰው ልጅ ያለው ዓላማ እና ነገራቶች ወይም ሁኔታዎች ወይም የህይወት ምዕራፋችን ያለው ዓላማ አንድ አይደለም። መጀመሪያ እሱን ለዩ። ትልቁ በተለይ motivational speaker ኦች፣ ሌሎችም የተለያየ እውቀት ያላቸው ሰዎች ሳይገባቸው ሲቀር የሚያስረዷችሁ ምንድን ነው የአንተ ዓላማ እዚህ ምድር ላይ የተገኘህበት ነው የሚሉት። አይደለም፣ እሱ አይደለም፣ አይደለም። እናንተ እዚህ ምድር ላይ የምታሳርፉት አሻራ ካለ ወይንም ደግሞ ለራሳችሁ የምታነሱት ነሲባችሁ ካለ እሱ የእናንተ ዓላማ ሳይሆን በዓላማ ስር የሚደረግ የህይወታችሁ አንድ ክፍል ነው። የምታሳርፉት አሻራ እናንተ የምትታወሱበት ነው። Legacy ያችሁ ማለት ነው። ጥላችሁት የምትሄዱት ነገር ማለት ነው። ተግባባን አይደለ? ስለዚህ የመጀመሪያው ዓላማ የሰው ልጅ የተፈጠረበት ምክንያት ፈጣሪውን ለመገዛት ነው። ይሄ ሲባል ዓላማ የሚባለው ነገር ምክንያቱ አራት ነገር አለው። አራት ነገር አለው በውስጡ። አራቱ ነገሮች ምንድን ናቸው? አንደኛ፣ ፈጣሪያችን እኛን ከፈጠረን በኋላ ያዘዘን ነገር አለ። እዚህ ምድር ላይ እንድናደርገው፣ እንድናከናውነው፣ እንድንተገብረው ያዘዘን ነገር አለ። ተግባባን?
ያ የታዘዝነው ነገር ደግሞ ለአምልኮ purpose ምክንያት ዓላማ ስንቆም ብቻ የምናደርገው አይደለም። ለመስገድ ወይ ለመጾም ወይ ሌላ ነገር ስናደርገው ብቻ የምንቆመው አይደለም። ተግባባን? በህይወታችን በ24 ሰዓት ውስጥ፣ በቢዝነስ ውስጥ፣ በትዳር ውስጥ፣ በሌሎች የህይወት ክፍል ውስጥ፣ በመኗኗር ውስጥ፣ በ social life ውስጥ፣ በሌሎችም ነገሮች ውስጥ ምናከናውነው ነው ማለት ነው። ምን ማለት ነው? እያንዳንዱን ነገር ስናደርግ ፈጣሪ ካዘዘው ነገር አኳያ ነው ምናደርገው። አንበድልም፣ አንበደልም ማለት ነው። ሁለተኛ የተከለከልነው ነገር አለ በዓላማ ስር። ሁለተኛ በዓላማ ስር የተከለከልነው ነገር አለ። ፈጣሪ ከፈጠረን በኋላ ለሰው ልጆች እንዳይጎዳቸው ለራሳቸው አንድ፣ ሁለተኛ ደግሞ ለፈጣሪ ታማኝ ባሪያ ለመሆናቸው የተከለከሉት ነገር አለ። ተግባባን? ፈተናን የሚያልፉበት ዓለም ማለት ነው። ያን የተከለከሉትን ነገር ያለማድረግ ነው ሁለተኛው። እሱም ደግሞ የሆነ መስጊድ ላይ ወይ ደግሞ የሆነ ቦታ ብቻ የሚተገበር ሳይሆን ወይ ደግሞ ልክ እንደዚህ ሃይማኖታዊ ትምህርት ያለበት ቦታ ላይ ብቻ የሚተገበር ሳይሆን ሙሉ የህይወታችን ዓለም ላይ ማለት ነው። ሲጀመር ዓላማ ማለት ምን ማለት ነው? አንደኛ ቀኑን ሙሉ የምንሮጥለት ነገር ነው። የሆነ ጊዜ የምንደርስበት አይደለም። ዓላማ ተፈልጎ የሚገኝ ሳይሆን የተሰጠን ነው። አንድ በሉ፣ የተሰጠ ነገር ነው። ዓላማ ተፈልጎ የሚደረስበት አይደለም፣ የተሰጠ ነው። የተሰጠ ነገር ደግሞ የት ነው የሚፈለገው? Already አለ። አንድ በሉ። ሁለተኛ ዓላማ የሆነ ሰዓት ላይ የሚደረስበት ሳይሆን በየቀኑ 24 ሰዓት የሚኖርለት ነው፣ ጠዋት ማታ። ሶስተኛ ዓላማ ስትኖሩለት መንፈሳዊ እርካታ የሚሰጣችሁ ነገር ነው። ሶስተኛ ዓላማ ስትኖሩለት መንፈሳዊ እርካታ የሚሰጣችሁ ነገር ነው። ተግባባን? አራተኛ መጨረሻችሁን የሚወስነው እሱ ነው። ለተፈጠራችሁለት ዓላማ ካልኖራችሁ መጨረሻችሁን የሚወስነው እሱ ስለሆነ የሰው ልጅ ነፍስ ተሰጥቶታል፣ ዓላማ ተሰጥቶታል፣ ሞት ተሰጥቶበታል፣ ሞት ተወስኖበታል ማለት ነው። ስለዚህ የተሰጠችውን ንጹሕ ነፍስ ካቆሸሻት እያጠባት፣ እየጨመቀ፣ እያሰጣ፣ እያደረቀ፣ እያጠራት ምን መሆን አለበት? ዓላማውን እየኖረ way of life ስለሆነ ዓላማ የህይወት መንገድ ስለሆነ ምን ማድረግ አለበት? ለሞት ማቀበል አለበት። ምክንያቱም ከዛ በኋላ ሌላ ዓለም አለ። ግልጽ ነው። ዓላማው እንዲኖር የተደረገበት ሌላ ዓለም አለ። የሰው ልጅ ዘላለማዊ ህይወት የሚኖርበት ማለት ነው። ስለዚህ አሁን በጣም እየተግባባን ነው ብዬ ተስፋ አደርጋለሁ። ስለዚህ ዓላማ ምንድን ነው? ቀኑን ሙሉ 24 ሰዓታችሁን የምትኖሩለት ነገር ነው። በቀላሉ እንዲገባችሁ ከፈለጋችሁ ያው እዚህ ጋር ሁላችሁም ሃይማኖታዊ ትምህርት አይደለም እያስተማርኩ ያለሁት፣ ለሁሉም ሰው የሚሆን ነው። በደንብ አድርጋችሁ አዳምጡኝ፣ ሙሉ ኢትዮጵያኖች ማለት ነው። እንደ ምሳሌ ምሳሌ ልስጣችሁ። እንደ ምሳሌ በራሴ ሃይማኖት ምሳሌ ልስጣችሁ። እኔ ሙስሊም ነኝ፣ እሰግዳለሁ። ለምሳሌ የጠዋት ሰላት ሰገድኩ ማለት፣ ተግባባን። ሰላት ከመጥፎ ነገሮች ትከለክላለች ነው ህጉ። ስለዚህ ከመጥፎ ነገሮች ትከለክላለች ሲባል ምን ማለት ነው? አንዱን ሰላት ሰግጄ አንዱኛው ሰላት ጋር እስክደርስ ድረስ ባለው ጊዜ ውስጥ እችኛዋ ሰላት ስራዋን መስራት አለባት ማለት ነው። ለምን ካላችሁ እኔ ሙስሊም ነኝ። ሰላት ላይ ስገባ የመጀመሪያው የምለው ነገር ምንድን ነው? አላሁ አክበር ነው። አላሁ አክበር ማለት አላህ ታላቅ ነው ማለት ነው። ተግባባን? ከሁሉ ነገር ማለት ነው። ከምሰራው ነገር፣ ከሚደርስብኝ ነገር፣ እኔ ከምኖርበት ህይወት፣ ከድህነቱም፣ ከምኑም፣ ከሁሉ ነገር ታላቅ ነው። ስለዚህ እንደዛ ያልኩትን በቃሌ ያልኩትን ነገር ምን ማድረግ አለብኝ? በስራ ማስመስከር አለብኝ። ተግባባን አይደለ? ተግባር ያስፈልጋል፣ ማድረግ አለብኝ ማለት ነው። ያንን ደግሞ አደረግኩት የሚባለው መቼ ነው? መቼ ነው? ከዛ ሰዓት ጀምሮ እዛ ውስጥ ያልኩትን ነገር ሳደርገው ነው። አንደኛ እሱ ነው። ሁለተኛ ደግሞ አንተን ነው የምገዛው እላለሁ እዛ ላይ፣ አንድ በሉ። ከዛስ በኋላ እንደገና ደግሞ በአንተ ነው የምደገፈው እላለሁ። ታዲያ እሱን የምገዛ ከሆነ፣ እሱ ላይ የምደገፍ ከሆነ በዛ መሀል ባለው ነገር ሁሉ ያንን መስራት አለብኝ ማለት ነው። ግልጽ ነው። ያለዛ ከዛ ከወጣው በኋላ የማደርጋቸው፣ መስጊድ ላይ ብቻ ሃይማኖተኛ ሆኜ ከዛ በኋላ የማደርጋቸው ነገሮች ያንን የሚጻረሩ ከሆነ ያንን ነገር በስነ ስርዓት እየተገበርኩት አይደለም ማለት ነው። ጥያቄ ይነሳል እዚህ ጋር። ያንን የሰገድኩትን ሰላት የእውነት ከልቤ በሙሉ እምነት እያደረግኩት አይደለም፣ ያጎደልኩት ነገር አለ ማለት ነው። በልምድ አደረግኩት እንጂ ሙሉ አእምሮዬን ተጠቅሜ ሙሉ ልቤን